እንዴት ነሽ? ሰላም ነሽ ወይ? አሁን በዱባይ 14 አመትን አሳልፈሻል እና ስደት በመምጣትሽ ከልጅነትሽ፣ አሁን በልጅነት ነው የወጣሽው፣ ገና ልጅ ነሽ እና 14 አመት ነው ዱባይ ላይ ያሳለፍሽው ሀገርሽ ሳትገቢ፣ እንዴት ነው?
እኔ ስግደት፣ ለማንኛውም ሰላምሽ ብዝት ይበልልኝ። እንኳን ደህና መጣሽልኝ ውዴቴ የሀገሬ ልጅ፣ ስላገኘሁሽ ደስ ብሎኛል። ከምንም በላይ ስግደት ብቻ ስግደት እኔ ብዙ ሰው ያማርራል ስግደትን፣ እኔ ግን አላማርርም። ለምን ቤቴ ሀገሬ ላይም ሰርቻለሁ። በዛ በልጅነቴም ነግድ ነበር። እንደዛ አላገኝም። አሁን እዚህ ሀገር መጥቼ ስሰራ አላገኝም እና ብቻ የእናቴና የአባቴን ሀደራ
የቤተሰብ ኃላፊነትሽን
ኃላፊነትን ብቻ አቅም ይሄን ባልልም ብቻ በቃ የእህቶቼም ሲያገቡ ወንድሞቼም ሲያገቡ የእናትን ወግ የአባት ወግ አይቅርባቸው ብዬ ለእነሱ በመድረሴ፣ ሁለተኛ ደግሞ መንግስት ሰራተኛ ነበር አባቴም፣ እናቴም ነጋዴም ነበረች። ግን ክራይ ቤት ነው እየኖርን የነበረውና ቤት አልሰሩም። አሁን እግዚአብሔር ይመስገን ማረፊያ ቤት ስላል ትንሽም ቢሆን ያንን ስለሰራ ደስተኛ ነኝ። እኔ ስግደትን አላማርርም። ለእኔ አንድ ማዘን ረስቻለሁ፣ የእናቴን ሀዘን ረስቻለሁ፣ የአባቴን ሀዘን ረስቻለሁ። በስግደት ላይ እግዚአብሔር ይመስገን አላማርም። እስካሁን በህይወቴ ምንም አላጋጠመኝም። ግን ፈተናዎች ዱላ ሁሉ ደርሶብኛል። እንደውም ጆሮዬን እስከማጣ ድረስ ስደት ላይ ጥርሶች ራሱ እስከማጣ ድረስ ደርሶብኛል።
ስደት ላይ።
ግን ብቻ አላማርርም። እኔ ብዙ ልጆች ሲያማሩ አያለው። እግዚአብሔር ይመስገን ብቻ የለኝም ብር፣ ብር አለኝ የሚል ነገር የለኝም። ለምን ብትይ እኔ አልችልም። እንዲህ ነው ሲሉኝ ደሞዜ ሳይደርስ እንደውም ደሞዝ ሳልቀበለው ተበድሬ ብልከው እና እጄ ላይ ባንክ ምናምን ምንም ዜሮ፣ 5 ሳንቲም የለኝም።
በጣም ምስኪን ከመሆንሽ የተነሳ በልጅነትሽንም በልጅነትሽ ነው ስደት ላይ የመጣሽው አይደል? ስንት ዓመት ይሆንሻል ቢያንስ ስትወጪ?
ስመጣ ወደ 18 ዓመት።
ወደ 18፣ በጣም ጨቅላ በሆንሽበት እድሜ ነው ስደትን የተቀላቀልሽው እና ሰዎች እንዲከፉብሽ አትፈልጊም። ያገኘሽውን ነው ለሰው ምሰጪው፣ ያለሽን ነው አምጪ ለተባልሽው ነገር ምሰጪው። ሰው እናትና አባትሽ በህይወት አልነበሩም። እህትና ወንድሞችሽ ያንቺ ኃላፊ ነበሩ። ወንድምሽ ከእናትሽ የተቀበልሽው ያደራ ልጅ ነበረ እና እሱ እንዳይራብብሽ፣ እሱ እንዳይከፋ እያልሽ የምትሰሪውን ሳትሰስቺ ትሰጪዋለሽ። አሁን ላይ ግን አሁን 14 ዓመት አሳልፈሻል።
ወደ 15 ዓመት
ልገቢ ነው። አሁን ላይ ምንም ማለት እግዚአብሔር ይመስገን ሙሉ ጤና አለሽ።
ትክክል። ከምንም በላይ ደስታ አለኝ ውስጤ።
አሁንም በጣም ትሳሳያለሽ ለሰው፣ ማለት ሰው የሆነ ነገር በጠየቀሽ ቁጥር ሳይጠይቁሽ ራሱ አንስተሽ ትሰጫለሽ እና ይህን ነገር እንዴት ነው ማስቆም የሚቻለው? እኔ አሁን ይህን ባህሪሽን ብታቆሚው ደስ ይለኛል።
ይሄ ማለት እኮ በእርግጥ እኔ ለእኔ ኖረኝም አይኖረኝም እግዚአብሔር ይመስገን፣ ግን ለሰው ሳደርግ እኔ ደስታ ነው ውስጥ የሚሰማኝ። በጣም እደሰታለሁ። ለሰው ልጅ ሲያልፍ፣ ለጓደኞችም ሲያልፍ፣ ከኔ በኋላ መጥቶ ራሱ ብዙ ነገር የቤተሰብ የአጎት ልጆች ራሱ መጥቶ እንደዚህ ሲቀየሩ ሲለወጡ ደስ ይለኛል። እኔን ሲወቅሱኝ ምን ስል እኔ ያው እረሳለሁ በቃ።
አንቺስ?
አልችልም።
አንቺስ?
ለራሴ የሚል ነገር የለም። በቃ እሰራለሁ፣ እግዚአብሔር ይመስገን ደህና ደሞዝ ነው የሚከፈለኝ። ብቻ አልችል ሰው ተቸገርኩ ይሄን ያህል ካሉኝ እንዲላኪ ስለው አልችልም። በቃ ከኔ ባይኖረኝ ተበድሬ እልካለሁ።
እኔ አሁን በአንቺ ስሜት ውስጤ ተጎድቷል። እኔ ብችል ባስተምርሽ፣ ብር save አደራረግ ባሳይሽ በጣም ነው ደስ የሚለኝ። ግን እመክርሻለሁ እመክርሻለሁ፣ save ላስደርግሽ አልቻልኩም።
አልችልም።
እንዴት ነው እሱን ነገር እንዴት ነው ማገዝ የሚቻለው? ያው እውነት ነው የምለው ማርያምን በጣም like በጣም ነው ማየው። ደግነትሽ ደስ ይላል፣ መልካም ነው። ግን ደግሞ ይሄ በጣም ራስሽን አሳጣሽ፣ ለራስሽ መሆን አቃተሽ። በጣም ነው ምሰሪው፣ ሳሰስቺ ነው ምሰሪው።
በቃ ቀና ደፋ እያልሽ ነው የምትሰሪው እና ይህን ነገር እንዴት ነው ማስተው የምችለው? እኔ ለራስሽ ቢኖርሽ ደስ ይለኛል። አላቅም፣ ከአይምሮዬ ሁሌም አጠፊም። የእውነት ነው የምልሽ። እና እስቲ ይህን ነገር
አሁን በእርግጥ በዚህ ጊዜ በዚህ ምህረት መግባት ነበረብኝ። ማጣት ነው እንደገና ድጋሚ ያስቀጠለኝ እና በእርግጥ እኔ ደስ ይለኛል። በቃ ደስታ ውስጥ ያለ ኖረኛ ኖረኝ። ግን አሁን በእርግጥ ከዚህ እንዴት ስትሄጂ ማንም አይቀበልሽ። ቤተሰብ ቢቀበልሽም ለ5 ቀን ወይ ለአንድ ሳምንት ነው። ከዛ በኋላ በእርግጥ ይከፋል። ብቻ
እንደዚህ ቆይ እንደዚህ እንደምትለፊ ሁሉም አብዛኛው ስደት ላይ ያለ ሰው እንዴት ለፍቶ እንዴት ሰርቶ
ለስደተኞች እንደኔ ያሉ እህቶቼ በእውነት ነው የምለው ራሳቸው ሁሉንም ብር ባይሰጡ ግማሽ እኔ አላውቅም። እኔ አሁን ይህን ያህል በቃ ይህን ያህል ለወንድሜ ቀለብ ካረኩኝ፣ በቃ ይህን ያህል እንደዚህ ካደረጉ፣ ይህንን ብር ለእኔ ላስቀምስ ተደውሎን እንዲህ እንዲህ ይሉኛል። በዛ ሰዓት ብሩ ራሱ ወጥቶ ልክ አለ አለ የሚል ያክል ነው።